የመዝናኛ ዝግጅት የመክፈቻ ፕሮግራም ላይ ተሳታፊ ለመሆን ለመጣችሁ የዩኒቲ ኮሌጅ ተማሪዎችና በኢትዮጵያ ቴሌቪዥን የምትከታተሉ ሁሉ አሁንም በዝግጅቱ ክፍል ስም ሞቅ ያለ ምስጋና አቀርባለሁ። በቅድሚያ የምናገረው ግን ወደምወዳት ሀገሬ እዚህ በጭብጨባ እዚህ ደረጃ ላይ ያደረሰኝ ወገኔና ከተፈጠርኩባት መድረክ ዛሬ የተገናኘሁባትን ቀን አከብረዋለሁ። እስከ ዛሬ የት ነበርክ ልትሉ ትችላላችሁ። እስራኤል። ኑሮ እንዴት ነው ለሚለው ከባድ ነው። ስራ ምን አይነት ነበር ለሚለው ስራው ያው ውጭ ሀገር የሚኖር ኢትዮጵያዊ የሚሰራው አይነት ስራው ያው ስራ ነው። ሌላ አእምሯችሁ የሚያስበው አይነት ጥያቄ ካለ እድሜ ይስጠን እንጂ ወደፊት ውጭ ሀገር ማለት ወይም በሌላ አርዕስት ኢትዮጵያዊ በውጭ ሀገር በሚል አርዕስት እስከ መጨረሻው እንነጋገርበታለን። እንኳን ለዚህ ለአዲሱ ፕሮግራም ለጀመርኩት ፕሮግራም መጣችሁልኝ እያልኩ ለዚህ አሁን በዚህ ሰዓት ላይ ለምጀምረው አዲስ ፕሮግራም የክብር እንግዳዬ እንዲሆንና መጥቶ ፕሮግራሜን እንዲከፍትልኝ የጋበዝኩት የአፍሪካ መኩሪያ የኢትዮጵያ ምርጥ ልጅ አትሌት ኃይሌ ገብረስላሴ። ለዚህ አዲስ ዝግጅቴ የመጀመሪያ የክብር እንግዳዬ አትሌት ኃይሌ ገብረስላሴ። ምንም ከመጀመሪያ በፊት መጀመሪያ የምንጠጣው ውሃ ቢኖር ምን ይመስልሃል?
ይቀዳ። በጣም እናንተ አልያዛችሁም፣ ይቅርታ።
ኃይሌ ለጤናችሁ እንደው ወደ ሌላው ነገሮች ከመግባቴ በፊት ኃይሌ ክብደት ስንት ኪሎ ነው?
ክብደቴ እንግዲህ ከግማሽ ከረጢት ሲሚንቶ 6 ኪሎ ጨምርበት።
ግማሽ ከረጢት 6 ኪሎ ማለት ወደ 56።
56።
ሌላው ጥያቄ እስቲ አንድ የተለየ ነገር ልጠይቅህ። እንደው በጣም የምትወደው ማንን ነው? ግን ምርጫ አስመርጥሃለሁ።
እሺ።
እኔ ምክንያቱም ከኢትዮጵያ ውጪ በተለያዩ ሀገሮችም ዞረሃል። እንደ ኢትዮጵያውያን በተለያየ ዓለም ያለ የውጭ ዜጋ ሁሉ ያውቅሃል። ስለዚህ አንድ የተወሰነ ሳምንት ምናምን አብረህ ያሳለፍካቸው ሰዎች ጓደኞች ምኖች ሊኖሩ ስለሚችሉ እነሱም መቼም አንድ ሰው ብዙ ሰው ጋር ትውውቅ አለው። የብዙ ሰው
ከምርጫው በፊት ግን ላቋርጥህና መጀመሪያ ራሴን ነው የምወደው።
እሺ፣ መጀመሪያ ራስን ነው። ይሄ ለብቻ ይቀመጥልኝ። ግን አሁን የምጠይቅህ በጣም የምትወደው ማንን ነው? ሀ ባለቤትህን፣ ለ ልጅህን፣ ሐመሩ ሐ አድናቂዎችህን፣ መ አትሌትነትህን። እዚህ እንግዲህ ከሀ እስከ መ አለ።
ሰው ሁሉም መልስ ነው ትለው? ሰው ሁሉም መልስ ነው።
ሰብዬ ልምጣ።
አዎ።
አሁን ወደኛ ሙያ ደግሞ እየመጣ እያስቸገርከን ነው ኃይሌ። Anyway okay፣ እሺ፣ አመሰግናለሁ። ውድድር እስከ መጀመሪያ በፊት ለምሳሌ ሁልጊዜ ወደ ውድድር ሲገባ አንድ ሰው ወይም የእግር ኳስን ቡድን ይሁን ካፕቴን እንትን ኮቹ ከውጤቱ በኋላ ምናምን ነው የምናውቀው፣ ከጨዋታው አሁን አናውቅም ነው የሚሉት። አንተ ግን ወደ ውድድር ስትገባ ወይም ውድድሩን ከመጀመርህ በፊት አሸናፊነትህን ልብህ ይነግርሃል? እንደው አውቀኸው ታውቃለህ?
እንዴ እሱማ ውድድር አይደለም ማለት ነው። እኔ እንኳን ውድድር ስገባ አሸናፊ ነኝ ብዬ ሳይሆን መግባት ያለብኝ ሁል ጊዜ ውድድር ስገባ ማሸነፍ አለብኝ ነው። አሸናፊ ነኝ ማለቱ አለብኝ እንጂ አለብኝና ነኝ የተለያዩ ነው።
አይለይም።
ማሸነፍ አለብኝ ብዬ ስነሳ ነው የውድድር ስሜቱ ለተመልካቹ ጥሩ እንትን እይታ የሚኖረው። ኃይሌ ገብረስላሴ ካሸነፈማ ሌላው ለምን ይሮጣል?
ያው አውቆ አርፎ ይቀመጣል ነው። እሺ፣ አስተዳደግ እንደው የልጅነትን አስተዳደግ ባጭሩ ምን ብዙ ጊዜ ሰምተነዋል፣ እንደው ባጭሩ ግን ብትገልጽልኝ።
የልጅነት አስተዳደግ ባጭሩ በስንት አረፍተ ነገሮች እንደምገልጸው ግራ ገባ። ባጭሩ ልና ይዘጋብኛል። እኔ አስተዳደጌ ብዙ ነው።
እንደፈለክ
ተወለደ፣ ግብርና ገባ፣ ትምህርት ቤት ሄደ፣ ተመለሰ፣ ሩጫ ጀመረ። ይሄ ነው እንግዲህ አጭሩ።
አጭር ነው። ለእኛ ለኢትዮጵያውያኖች አያስቸግረንም አንተን ለመጥራት። ልክ እንደ አባታችን ስም ነው ኃይሌ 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 የምንለው። እስቲ የውጭ commentator ኦች፣ እኔ የታዘብኩት ነገር አለ። የውጭ commentator ኦች በተለያየ ሀገር በሮጥክ ቁጥር ስምህን ምን እያሉ እንደሚጠሩት የታዘብከው ነገር አለ?
ኧረ በስመ አብ። ኃይሌ ይገርማችኋል። ኃይሌ ብሎ የሚጠራ እዚህ ሀገር ኢትዮጵያ ውስጥ ብቻ ነው ብል አያሳፍረኝም። እቺ ገብረስላሴ 12 ፊደል ነች። እኔ ወደፊት ልጅ ስትወልዱ ወይንም ደግሞ ዘመድ እንደሚወልድ ካላችሁ ይኸው በዚህ በገብረ ስላሴ፣ በገብረ ማርያም፣ ገብረ ኪዳን ብትጠነቀቁ ይሻላችኋል። እንደ እኔ famous ስትሆኑ ከነጭራሽኑ ስማችሁንም ረሱና አንዳንዱ እንደውም ሰው ጣሊያን ወይንም ደግሞ አንድ ሀገር፣ ይቅርታ መቼስ ሀገር ማንቋሸሽ ሳይሆን፣ አንዳንዱ ምን ብሎ ይጠራኛል? ጣሊያን ሀገር ሲሄድ ኃይሌ ገብረስላሴ ይከብዳቸዋል። አይጠሩትም። ማንም ጠርቶት የማያውቅ ገብሬ ይላል። አንዳንዱ ደግሞ ስላሴ ይላል። አንዳንዱ ደግሞ እኔ ስምህ ምን ይላሉ? ለምንድን ነው ስምህን አንተ እስከነ አያትህ ነው የምትጽፈው ይላል። ማለት ኃይሌ ገብረ ስላሴ።
ስላሴ፣ family።
አብዛኛውን ጊዜ ስሜ መቼስ በተለያየ ቦታ የተለያየ አይነት ስም ነው። እንደውም commentator ኦች እንደሰምታችኋቸው እንደሆነ ብዙ commentator ኦች እንግዲህ ያው accent ኡም ስለሚለያይ አንዳንዱ ደግሞ ያውካል። እኔም እዚህም እኮ ያውከናል። አንዳንድ ጊዜ እኔም ራሴ ስጠራው ያውከኛል።
እኔ አንድ በጣም የምወደው commentator አለ። ገና last lap ላይ ስትጠጋ፣ ገና ከመጠጋት በፊት በቃ መጣ ተነሳበት ይላል። ግን አይሌ ነው የሚለው። አይሌ እየመጣ ነው። አይሌ እንዳ ካለፍኩ በኋላ እንደውም የሚናገረው ነገር እንዴት እንዳለፈው ሁለተኛውም አላወቀውም ብሎ ሲናገር ሰምቼዋለሁ አንድ ጊዜ። እና ድንገተኛ ፍጥነት ሁሉ የሚናገር አለ። እሺ፣ ሌላው ውድድር እንደው መቼ እንደምታቆም መገመት ያስቸግራል፣ ያስቸግረኛል። እኔም እንደዚህ ማንም ሰው የሚያስቸግረው ነገር ነው። እንደው ብታቆም ግን ኑሮህን በምን ሙያ መቀጠል ትፈልጋለህ?
እቺ አንተ በምትሰራት ሙያ።
ይሄን ነው ፍሩልኝ እንግዲህ። እሺ ኃይሌ፣ መቼም በዓለማችን ካሉ ታዋቂ ሰዎች ማለት የፊልም actor ኦች፣ የሆሊውድ ዘፋኞች፣ ስፖርተኞች አንዱ አንተ የኛ የኢትዮጵያ ምርጥ ልጅ ሆንከው ኃይሌ ገብረስላሴ ነህ። አዎ እንግዲህ እና እነዚህ ሰዎች በተለያየ አካባቢና በተለያየ ሁኔታ በፊልምም በምንም ሳይ የራሳቸው ትልቅ palace፣ የራሳቸው መዝናኛ፣ swimming pool፣ limousine፣ bodyguard ምናምን ምናምን አላቸው። ይሄ ነገር አንተ አለህ?
እንዴ፣ እኔ ከነሱ ይበልጣል። 60 ሚሊዮን ህዝብ bodyguard ነው።
አስቸጋሪ ነው፣ አስቸጋሪ ነው ከአንተ ጋር መቆየት። ቢሆንም እኔ አሁን ምን እስቲ በመቼ ጊዜ እንደዚህ አደረግ፣ መቼ ምን ሰራህ፣ እስቲ የሰራውን ነገር ተናገር ከምል እንደው የተሳሳትከውን ነገር ንገረኝ በህይወት።
በህይወት ስህተት መቼስ ብዙ ስህተት ይሰራል። እኔ ግን እንግዲህ አብዛኛውን ጊዜ ስህተት እሰራለሁ ብዬ አይደለም። እኔ እንግዲህ ስህተት የምላቸው በሙሉ አደርጋለሁ ብዬ ገብቼ ሳላደርግ የቀረኋቸው ነገሮች ለእኔ ስህተት ናቸው። ለምሳሌ ቁጥር አንድ ስህተት ብዬ የምወስደው በአትላንታ ኦሎምፒክ በ10,000 ተሳትፌ በ5,000 በእንደዛ አይነት ምክንያቱም የአይነት እግር ህመም እንደዛ እስኪሆን ድረስ መጠበቄ ለእኔ ስህተት ነው። እግሬ አስቀድሜ ለእግሬ እንትን መውሰድ ነበረብኝ፣ አላደረኩትም። ይሄ ስህተቴ ነው። ቁጥር አንድ ስህተት። ቁጥር ሁለት
አይ የለህም፣ የለህም፣ አትቀጥል።
ይብቃ፣ ፕሮግራም ያጥረዋል።
ሌላው ነገር እሱን ተወውና እንደ ባለቤትህ ለሙያ ያላት እገዛ ምን ይመስላል? ምልህ ሄደህ ወር ትቆያለህ፣ ሄደህ 15 ቀን ትቆያለህ፣ እንደገና ጠዋት ተነስተህ ደግሞ ሌሊት ሩጫ ትሮጣለህ። ይህ እዚህ አይነት ነገር አለ እና እዚህ ላይ የእሷ እገዛ ምን ያህል ነው?
እገዛዋ ከፍተኛ ነው። ግን እንደው እስቲ እንደው የማን እንደው ባሏን የምትወድ ሚስት የትኛዋ ነች? ባሏ ለወር ውጪ ወጥቶ ሲቀር ጠዋት ተነስቶ ደግሞ እንዳበደ ጥሏት ሲወጣ የምትወድ ሚስት ያለች አይመስለኝም።
ለዚህ ነው የጠየቅኩህ።
ሙያዊ እገዛዋማ እኔ ከምመልስ እሷ ብትመልስ የተሻለ ነው። እሷ ደግሞ ታፍር ይሆናል።
አሁን በአሁኑ ሰዓት እድሜ ስንት ሆኗል?
እድሜ
ምክንያቱም ሁላችንም እያሰብን ነው።
እንግዲህ ጠቅላላ እንግዲህ የኖርኩት በዚህ መሬት ላይ 27 ሊሆነኝ ነው። ሚያዝያ 20 ነው። እንዳትቀሩ እንግዲህ።
Okay፣ አመሰግናለሁ። አትሌት ኃይሌ ገብረስላሴ የዛሬውን ፕሮግራሜን መክፈቻ እንግዳ፣ የክብር እንግዳ የሆነ ፕሮግራሜን ስለከፈትክልኝ ከፍተኛ ምስጋና አቀርባለሁ። በእውነት በጣም ነው የማመሰግነው።